ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ነጥቦችን እናነሳለን። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ደግሞ ቆይታን የማደርግ ይሆናል። አርሰናልን የተመለከቱ መረጃዎችን እናንሳ። ዱሻን ቭላሆቪች በ2022 ዩቬንቱስን ከመቀላቀሉ በፊት በፊዮረንቲና እያለም በአርሰናል በጥብቅ የሚፈለግ ተጫዋች እንደነበር ይገለጻል። የአርሰናሉ አሰልጣኝ አሁንም ቢሆን የሰርቢያዊው ትልቅ አድናቂ ነውና አርሰናል በጥር የዝውውር መስኮት ከጋብሪኤል ሄሱስ ጋር ለመቀየር ፍላጎት እንዳላቸው ነው መረጃዎች የሚያሳዩት። የአርሰናል እንግዲህ የዩቬንቱስን አጥቂ ዱሻን ቭላሆቪችን በጥር የዝውውር መስኮት ለማስፈረምም ከፍተኛ እንቅስቃሴ እያደረገ እንደሆነ ነው የሚነገረው። ቭላሆቪች በቱሪን ቆይታው ከጉዳት ጋር እየታገለ ቢሆንም ለጣሊያኑ ኃያል ክለብ ግን ባደረጋቸው 121 ጨዋታዎች 53 ጎሎችንና 11 አሲስቶችን ማድረግ ችሏል። በቅርቡ በወጣ መረጃ መሰረት ደግሞ ዩቬንቱስ በሚቀጥሉት ሳምንታት ቭላሆቪች በክለቡ የሚያቆየውን አዲስ ኮንትራት ካልፈረመም ተጫዋቹን ለመሸጥ እቅድ እንዳላቸው ነው የሚነገረው። አርሰናል፣ ቼልሲና ማንቸስተር ዩናይትድን ጨምሮ ለበርካታ የፕሪሚየር ሊግ ክለቦች ደግሞ ይሄ ዜና በጣም ጥሩ እንደሆነ ነው የሚነገረው። ሚኬል አርቴታ የዱሻን ቭላሆቪች የረጅም ጊዜ ፈላጊ ሲሆን ተጫዋቹ ዩቬንቱስን ከመቀላቀሉ በፊትም ለማስፈረም ከፍተኛ እንቅስቃሴ አድርጎ እንደነበር ነው የሚነገረው። ዛሬ ደግሞ ወደ ጣሊያን እንግዲህ የዜና አውታር የሆነው እንደዘገበው ከሆነ አርሰናሎች ዱሻን ቭላሆቪችን ለማስፈረም የዩቬንቱስን በር እያንኳኩ መሆናቸውንና የተጫዋቹንም ፊርማ ለማግኘት ቁርጠኛ ሆነው እየተንቀሳቀሱ እንዳለ ነው እንዲሁ መረጃዎቹ እየጠቆሙ የሚገኙት። የእግር ኳስ ክለብን መደገፍ ከዋንጫ አሸናፊነት ያለፈ ነው። አንድ ቡድን ስትደግፍ ውድቀቱንና ስኬቱን አይተህ መሆን የለበትም ብሏል። ሆላንዳዊው ዴኒስ ቤርካምፕ ነው ይህንን ሀሳብ የሰጠው። የቀድሞ የአርሰናል ተጫዋች እንደሆነ ይታወሳል። ራስን ወደ አንድ የተለየ ያንተ ቡድን ደጋፊ ለመሆን ቡድንን ፈልገህ ስታገኝና የኔ ክለብ ይህ ነው ብለህ ቡድንን መደገፍ ስትጀምር በሜዳ ላይ ስላሳዩት ውጤት፣ ስላመጡት ዋንጫ ወይም ደግሞ በምትደግፈው ክለብ የሚጫወቱ ተጫዋቾች በማሊያ ጀርባ ላይ የሚጻፉትን የተጫዋቾች ስም ብቻ አይደለም። አንድ ክለብ ስትደግፍ የእውነት የዚህ ክለብ ደጋፊ እንደሆንክ የሚሰማህ ይህንን ክለብ ለመደገፍ ከራስህ እሴቶችና ልምዶች ጋር የሚስማማ የሆነ እንግዲህ ነገሩ ይበልጥ ስቦህ በአካባቢም ተጽዕኖ በቤተሰብም እንዲሁም ደግሞ በተለያዩ ምክንያቶች ተጽዕኖ አሳድሮብህ ሊሆን ይገባል። በደጋፊውና በአርሰናል መካከል ያለው ትስስርና ቁርጠኝነት ከክለቡ ስኬትና ውድቀት ጋር አይገናኝም። የክለብ ስኬትና ውድቀት ጊዜያዊ ነው። በአንድ ወቅት እንግዲህ ክለብህ እንግዲህ ዓለም ላይ ካሉ ክለቦች ስኬታማ ቡድን ሊሆን ይችላል። እንዲሁም ደግሞ ክለብህ ከስኬትም ሊርቅ ይችላል። አንድ ቡድን ስትደግፍ ግን በስኬትና በውድቀት መዘንህ አይደለም። ይህ ከተፈጥሮ በላይ ነው ሲልም ነው ዴኒስ ቤርካምፕ የሚናገረው። ይህንን ሀሳብ በማስተጋባት የአርሰናል የማይበገር legend ሆላንዳዊው እንግዲህ ጥበበኛው ዴኒስ ቤርካምፕ የአርሰናል የክለቡ ደጋፊዎች ዛሬም ነገም ትላንትም ከቡድናቸው ጎን ቆመው ቡድናቸውን እንዲደግፉ ነው ምክሩን የለገሰው ዴኒስ ቤርካምፕ። የእግር ኳስ ክለብን መደገፍ ስትጀምር በዋንጫ ወይም በተጫዋችነት ወይም በታሪክ ምክንያት አትደግፈው ሲልም ነው ይኸው ተጫዋች ሀሳቡን የሰጠው። በ2024/25 የውድድር ዓመት የእንግሊዝ ፕሪምየር ሊግ የሊግ ዋንጫን ለማንሳት እንግዲህ ምን ያክል ነጥቦች ያስፈልጋሉ? አሁን ላይ ጥያቄው አይታወቅም። ተወዳጁ የእንግሊዝ ፕሪምየር ሊግ ድራማዊ የሆነ እንግዲህ ፍጹም ያልተገመተ ትዕይንትን እያሳየን አሁን 16ኛው ሳምንት ላይ ደርሷል። ባለፉት 2 ዓመታት ድንቅ ትንቅንቅ ያሳዩት ለዚህኛው season ም የሊጉ ዙፋንን ብርቱ ፉክክር ያደርጋሉ ተብለው የተጠበቁት አርሰናልና ማንቸስተር ሲቲ ከተጠበቁት በተቃራኒ በተለያዩ ውስጣዊና ውጫዊ ምክንያቶችም ከተገመቱት በተቃራኒ መጓዝን መርጠዋል። በአንጻሩ በአዳዲስ አሰልጣኞች የሚመሩት ቼልሲና ሊቨርፑል ጥሩ season ን እያሳለፉ ሊጉንም እየመሩ ይገኛሉ። እንግዲህ አርሰናል እንግዲህ ምን ያክል ነጥቦችን ዘንድሮ ሰብስቦ ያጠናቅቃል? በዚህ አመት የሊጉ ሻምፒየን ክብር የሚጎናጸፈው ቡድን ከ80 እንዲሁ ደግሞ ወይ 5 ወይ 6 እንግዲህ የተሻገረ ነጥብ ያስመዘግባል የሚል ግምት በበርካቶች ዘንድ ዘንድሮ አይኖርም። በ16 ጨዋታዎች 30 ነጥቦችን ሰብስቦ መጥፎ ጊዜን እያሳለፈ የሚገኘው አርሰናል በእርግጥ ሶስተኛ ደረጃ ላይ ነው የሚገኘው። ነገር ግን አምናና ካቻምና ከነበረበት በዚህ ሰዓት መሆን ከነበረበት ነጥብ ግን ዝቅ ያለ ነጥብ እንዳገኝ ይታወቃልና እንግዲህ አሁን ላይ ቶሎ ማሻሻል እንደሚገባው ነው ዘገባዎች እያሳዩ የሚገኙት።
ማንቸስተር ዩናይትድን ደግሞ እንመልከት። አሊሃንድሮ ጋርናቾ ይናገራል። ድንቅ ጎል ነበር፣ ነገር ግን ከዚህ በላይ ገና ብዙ ግቦች ይመጣሉ። ወደፊት ገና ብዙ ቆንጆ ግቦችን አስቆጥራለሁ ብዬ አስባለሁ። ለሁላችሁም ድጋፍ ግን አመሰግናለሁ ብሏል። ትናንትና የፑሽካሽ Award ወይም ደግሞ የአመቱ ምርጥ ጎል ሽልማትን ኤቨርተን ላይ ያስቆጠራት የመቀስ ምት ጎልን እናስታውሳለንና በዛ ጎል የአመቱ ምርጥ ጎልን ወይም ፑሽካሽ Award ን ማሸነፉ ይታወሳልና ከዛ ጎል ጋር በተያያዘ የሰጠው ሀሳብ ነው። ከማርከስ ራሽፎርድ ጋር በተያያዘ በማንቸስተር ዩናይትድ ቤት በርከት ያሉ ሀሳቦች እየተነሱ ይገኛሉ። ከማንቸስተር ሲቲው ጨዋታ ከቡድን ውጪ ስለመሆኑ ተጠይቆ ነበር። ከደርቢው ውጪ መሆናችን ተስፋ አስቆራጭ ነበር፣ ነገር ግን አንዴ ተከስቷል። ጨዋታውንም አሸንፈናል። ወደፊት መቀጠል ነው ያለብን። ተቀባይነት የሌለው ነገር ነው፣ ነገር ግን እድሜ እየበሰለ በሄደ ቁጥር እንቅፋቶችን መቋቋም የምችል ሰው ሆናለሁ። ከዚህ በኋላ ምን አደርጋለሁ? እዚህ ተቀምጬ ስለዛ ከማልቀስ ለወደፊታችን የተሻለንን ነገር ለማድረግ መሞከር ነው የሚኖርብኝ ሲል ነው ራሽፈርድ የተናገረው። በሄንሪ ዊንተር እንደሚቆይ ወይም ደግሞ እንደሚሄድም ተጠይቆ ነበር ራሽፈርድ። እኔ በግሌ ለአዲስ ፈተና ለሚቀጥሉት እርምጃዎችም ዝግጁ ነኝ ብዬ አስባለሁ። ስወጣ ምንም ከባድ ስሜት አይኖርብኝም። ስለ ማንቸስተር ዩናይትድ ከእኔ ምንም አይነት አሉታዊ አስተያየትም አይኖርም። እኔ እንደ normal ሰው ነኝ ሲልም ነው የተናገረው። እንደ ሁኔታው እንግዲህ ቀድሞውኑ መጥፎ መሆኑን ካወቅኩኝ ጉዳዩን አላባብሰውም። ሌሎች ተጫዋቾችና ከዚህ በፊት እንዴት እንደለቀቁ አይቻለሁ። እናም ያንን ደግሞ ማድረግ እኔ አልፈልግም ሲል ነው ሀሳቡን የሰጠው። በልቤ ግን ሁሉም እንግዲህ ጥሩ ይሆናል ሲልም ነው እንዲሁ የተዳመጠው። የእግር ኳስ ሕይወቴን ግማሹን አሳልፌያለሁ። ከዚህ በኋላ የብቃቴ ጫፍ ላይ ደርሳለሁ አልልም፣ ነገር ግን አሁንም ምርጡ ብቃቴ ገና አልመጣም፣ እንደዛ ብዬ ነው ማምነው ሲል ነው ማርከስ ራሽፎርድ የሚናገረው። ሩበን አሞሪም ማርከስ ራሽፎርድ አዲስ ፈተናን መጋፈጥ እፈልጋለሁ ስላለው ሀሳብ ተጠይቆ ምላሹን ሰጥቷል። ልክ ነው። አሁን እኛም እዚህ አዲስ ፈተና ላይ ነን። በእግር ኳስ ትልቁ ፈተና ላይ ነን። ለየት ያለ ሁኔታ ውስጥም ነን። ሁሉም ተጫዋቾቼ ለዚህ ዝግጁ ናቸው ብዬም አምናለሁ ሲልም ነው እንዲሁ የተደመጠው። እንደ ማንቸስተር ዩናይትድ ያለ ታላቅ talent ይፈልጋል። ማርከስ ራሽፎርድም ትልቅ talent ያለው ተጫዋች ነው። እናም ራሽፎርድ ጥሩ performance ማድረግ ይኖርበታል። የእኔ ትኩረት ይሄ ነው። እኔ ማርከስ ራሽፎርድን ላግዘው ፈልጋለሁ ሲል ሩበን አሞሪም ተናግሯል። ከራሽፎርድ ጋር እስካሁን አልተነጋገርኩም። ለልጆቹ የእረፍት ቀን ሰጥተናል። እሱ የእኛ ተጫዋች ነው፣ ለቀጣዩ ጨዋታም ዝግጁ ይሆናል ሲልም እንዲሁ ይናገራል አሰልጣኙ። የራሽፈርድ አስተያየት በመልበሻ ክፍል ላይ ችግር ይፈጥር እንደሆነ ሲጠየቅም እኔ እንደማስበው ለእነሱ ይሄ ቀላልና ግልጽ ነገር ነው። ሁሉም ተጫዋቾች ስራቸው ላይ ነው የሚያተኩሩት። እኔም ተጫዋች ነበርኩኝ እና በትንሹ ራስ ወዳድ ነበርን። ስለዚህም በቡድን ውስጥ ቦታ ለማግኘት በስራችን ላይ ማተኮርና ለቡድኑ ቅድሚያ መስጠት አለብን። እኔ ደግሞ ይህንን ነገር ምንም ችግር ይፈጥራል ብዬ አላምንም ሲልም ነው እንዲሁ የተናገረው። ሩበን አሞሪም ራሽፈርድና ጋርናቾ ወደ ስፐርስ ጨዋታ ወደ ቡድኑ አካል ይመለሱ ይሆን ተብሎም ተጠይቆ ነበር። አንድ ተጨማሪ ስልጠና አለን፣ ነገር ግን ከሌሎች ተጫዋቾች ጋር ተመሳሳይ ነው። በተገቢው ሁኔታ ልምምዳቸውን ካከናወኑ የራሴን ምርጫ መወሰን ይሆናል። በስልጠናው መገባደጃ ላይ የሚሆነውን እናያለን። በየቀኑ ከእያንዳንዱ ተጫዋች ጥሩን ነገር እጠብቃለሁ። ስለዚህም ከስልጠና በኋላ የምናየውም ያንን ነው ሲል የተናገረው። ዩናይትድ እና ተጫዋቾቹ ብስጭት ውስጥ መግባታቸውም እንዲሁ እየተነገረ ነው። ማንቸስተር ዩናይትድ አሌሃንድሮ ጋርናቾ እና አማድ ዲያሎ የቡድን ዜናን አሳልፈው እየሰጡ ነው በሚል እየወጡ ባሉ ዘገባዎች ዙሪያ ብስጭታቸውን እየገለጹ ነው። ከማንቸስተር ዩናይትድ በተጨማሪ ሁለቱ ተጫዋቾችም በዘገባዎቹ በጣም እንደተበሳጩ ነው የተነገረው። በዚህ ወቅት ማንቸስተር ዩናይትድ ለተጫዋቾቹ እንደሚከላከልና ከጎናቸው እንደሚሆንም ለሁለቱ ተጫዋቾች ማሳወቁ ተነግሯል። እና እነዚህ ተጫዋቾች ባላደረግነው ነገር እየተኮነንን ነው የሚል አይነት ሀሳብን ነው ያነሱት። የቀድሞ የማንቸስተር ዩናይትድ ግብ ጠባቂ የነበረው ዲን ሄንደርሰን ስፔናዊው ግብ ጠባቂ ዳቪድ ደኪያ ከፍ ባሉ ቃላት አሞግሶታል። እርሱ ድንቅነቱን መግለጽ ያቅተኛል። የምንጊዜው ምርጡ ግብ ጠባቂ ነው። በተለይ ደግሞ በ shot stopper ነት የሚያክለው አይገኝም። በ2021-22 የውድድር ዓመት መጀመሪያ አካባቢ የክለባችን ቁጥር አንድ ግብ ጠባቂ እንደሆንኩ ተሰምቶኝ ነበር። ነገር ግን እኔ ከኮቪድ ጋር በተያያዘ ምክንያት ተቸገርኩኝ። እርሱ ደግሞ ወደ ምርጥ አቋሙ ተመልሶ ቦታውን አስከበረ። ምርጥ አቋሙ ላይ ለመገኘት ምንም እንደሚያደርግና የትኞቹንም ኳሶች በይበልጥ ሊያድን እንደሚችል እጠይቀው ነበር። ነገር ግን እርሱ ሁሉንም እድሎች ማዳን እንደሚችል ያምናል። እሱ የማይደገም የዘመኑ ክስተት የሆነ ግብ ጠባቂ ነው ሲልም ነው እንዲሁ የተናገረው። አሰልጣኝ ሩበን አሞሪም እንግዲህ ከቶትንሃም ጋር ነገ ከሚያደርጉት ጨዋታ አስቀድሞ የተለያዩ ጋዜጣዊ መግለጫዎችን ሰጥተዋል። አሰልጣኝ ሩበን አሞሪም በነገው ዕለት ከቶትንሃም ሆትስፐርስ ጋር የካራባኦ ካፕ የሩብ ፍጻሜ ጨዋታቸውን ያደርጋሉ። ጋዜጠኛው ጥያቄ ያቀርብላቸዋል። ሩበን አሞሪም ማርከስ ራሽፎርድ አነጋጋሪ ቃለ ምልልስን ሰጥቷል። ስለሱ ምን ትላለህ ተብሎም ተጠይቆ ነበር። እንግዲህ ልክ ነው። እሱ እንግዲህ አዲስ ፈተናዎችን ለመጋፈጥ ፍላጎቱ አለው። የእኛም ቡድን ደግሞ አሁን ላይ አዲስ ፈተናዎችን እየተጋፈጠ ነውና ለዛ ይሆናል የሚል አይነት ምላሽን ነው እንዲሁ ሀሳቡን የሰጠው። ሌላኛው ሩበን አሞሪም የተናገረው ደግሞ በቀጣይ ጨዋታዎች ምናልባት እነዚህ ተጫዋቾች ሊመለሱ እንደሚችሉ አይነት ሀሳቦችን ወይም ፍንጮችን ነው የተናገረው።
የሊቨርፑልን ጉዳዮች ደግሞ እናንሳ። ሊቨርፑል በ14ተኛው ሳምንት ወደ ሴንት ጄምስ ፓርክ ተጉዞም ከኒውካስል ዩናይትድ አቻ ከተለያየ በኋላ እንግዲህ የቢን ስፖርት ጋዜጠኛ ሞሐመድ ሳላህ ከክሪስቲያኖ ሮናልዶ በኋላ በፕሪሚየር ሊጉ የታየ ምርጡ ተጫዋች ወይም GOAT ነው በማለት ነው ሀሳቡን የሰጠው የቢን ስፖርቱ ጋዜጠኛ። ዛሬ እንግዲህ የካራባኦ ካፕ የሩብ ፍጻሜ ጨዋታቸውን ያደርጋሉ። ከሳውዝሃምፕተን ጋር የሚደረግ ጨዋታ ነው። ምሽት 5 ሰዓት ላይ በሴንት ሜሪ ስቴዲየም የሚደረግ ነው። ሳይመን ሁፐር ደግሞ የዚህ ጨዋታ የመሀል ዳኛ ናቸው። እንግዲህ ቀጣይ እንግዲህ ወሳኝ ጨዋታዎች ይጠብቋቸዋል የአርኔ ስሎቱ ሊቨርፑል እና ለመጨረሻ ጊዜ ሊቨርፑል ከሳውዝሃምፕተን ጋር ከሜዳ ውጭ ተጉዞ ጨዋታውን ያደረገው በዚሁ ዓመት ሲሆን እንግዲህ ሊቨርፑል በመጠኑ የተፈተነበት ፈተና ቢበዛበትም ግን ከማሸነፍ ወደ ኋላ ያላለበት ጨዋታ ተመልክተን ነበር። ለማስታወስ ያክል ጨዋታው በሊቨርፑል 3-2 አሸናፊነት ነበር ተጠናቆ የነበረው። በጨዋታው ላይ ዶሚኒክ ሶቦስላይ አንድና ሞሐመድ ሳላህ ሁለት ግቦችን ከመረብ ጋር አሳርፈው እንደነበር እናስታውሳለን። ሳውዝሃምፕተን ከድል ጋር ሰላም ከተባባሉ ሰነባብተዋል። ካለፉት ስድስት ጨዋታዎች አንዱንም ማሸነፍ አልቻሉም። በጨዋታዎቹም 15 ግቦችን ማስተናገድ ችለው ነበር። ለመጨረሻ ጊዜ ድላቸውን ያጣጣሙት የሊቨርፑል ደርቢ የሆነው ኤቨርተን ላይ ያደረጉትን ጨዋታ እንደነበር ነው የሚነገረው። እንግዲህ ሊቨርፑል በሁሉም የውድድር መድረኮች ከሳውዝሃምፕተን ጋር 120 ጊዜ የተገናኘ ሲሆን 63 ጊዜ ሊቨርፑል ማሸነፍ ሲችል በ26ቱ ደግሞ ነጥብ መጋራት ችለዋል። 31ዱን እንግዲህ ሳውዝሃምፕተን ነው ማሸነፍ የቻለው። በቡድን ዜና በኩል በሊቨርፑል በኩል ኮነር ብራድሌይ፣ ኢብራሂማ ኮናቴ የዛሬው ጨዋታ ያመልጣቸዋል ተብለዋል። ኮስታስ ሲሚካስ ከቡድኑ ጋር ልምምድ ቢያደርግም በስብስቡ የመካተት እድሉ ግን አጠራጣሪ ነው። በሌላ በኩል ዲየጎ ዦታ ቀለል ያለ ሕመም ያጋጠመው ሲሆን በመሆኑም በጨዋታው ላይ መሰለፍ እድል እንደሌለው ነው እየተገለጸ የሚገኘውና በግምታዊ አሰላለፍነት ኳሚን ኬለር በግብ ጠባቂነት ይኖራል ተብሎ ይታሰባል። ትሬንት አሌክዛንደር አርኖልድ፣ ጃሬል ኳንሳ፣ ቨርጂል ቫንዳይክ፣ ጆ ጎሜዝ ይኖራሉ ተብሎ ይታሰባል። ሞርተን እና ኤንዶ በመሀል ላይ ይሰለፋሉ ተብሎ የሚጠበቁ ናቸው። ኤሊዮት፣ ኪየዛ እና ጋክፖ ከዛ በተጨማሪ ዳርዊን ኑኔስም በፊት መስመር ላይ ይሰለፋሉ ተብሎ ይጠበቃል። በሳውዝሃምፕተን በኩል ባዙን ስቱዋርትና እንዲሁ ደግሞ ሌላኛው ተጫዋች ሳሙኤል ቦን በዛሬው ጨዋታ ላይ የመኖር እድላቸው ጠባብ የሆኑ ተጫዋቾች ናቸው። ሪያል ማድሪድን ደግሞ የተመለከቱ መረጃዎችን እናንሳ። የፊፋ ኢንተርኮንቲኔንታል የፍጻሜ መርሃ ግብር ዛሬ ይደረጋል። ሪያል ማድሪድ ከፓቹካ ጋር ዛሬ ጨዋታቸውን ያደርጋሉ። የስፔኑ ክለብ ሪያል ማድሪድ እና የሜክሲኮ ክለብ ፓቹካ ናቸው ምሽት 2 ሰዓት ላይ ጨዋታቸውን የሚያደርጉት ሉሴል ስቴዲየም ላይ የሚደረግ መርሃ ግብር ነው። ከጨዋታው ጋር አያይዘን አንዳንድ ነጥቦችን እናንሳ። ሪያል ማድሪድ በሳምንቱ መጨረሻ ቀናት ማለትም በዕለተ ቅዳሜ ምሽት በ18ኛ ሳምንት የላሊጋ መርሃ ግብር ከራዮ ቫይካኖ ጋር ጨዋታውን አከናውኖ 3 እኩል በሆነ ውጤት ማጠናቀቁ የሚታወስ ሲሆን በላሊጋው የደረጃ ሰንጠረዥም ሶስተኛ ላይ ሆኖ የዛሬውን ተጠባቂ የኢንተርኮንቲኔንታል የፍጻሜ ጨዋታ ከሜክሲኮ ክለብ ፓቹካ ጋር በሉሴል ስቴዲየም ለማከናወን ወደ ኳታር ዶሃ አቅንቷል። እንግዲህ ሪያል ማድሪድ እንደሚታወቀው ለዚህ ተጠባቂ የፍጻሜ ጨዋታ የበቃው የወቅቱ የአውሮፓ ቻምፒየንስ ሊግ እንዲሁም ደግሞ የአውሮፓ ሱፐር ካፕ አሸናፊ በመሆን ሲሆን ውድድሩም የሚካሄደው በቀድሞ አጠራሩ የዓለም ክለቦች ዋንጫ ስም ነው። የዛሬው ተጋጣሚያቸው ፓቹካ የአህጉሩን ዋንጫ አሸናፊ ክለብ ከመሆኑም ምክንያት ከሪያል ማድሪድ ጋር በኢንተርኮንቲኔንታል ፍጻሜ ኳታር ላይ ብርቱ ፉክክር እንደሚያደርጉ ይጠበቃል። ሪያል ማድሪድ በዘንድሮ የውድድር ዓመት ከተጀመረ በኋላ በሁሉም ውድድሮች ላይ ወጥነት የጎደለው አቋምን እያስመለከተ የሚገኝ ሲሆን በላሊጋ ፉክክር ላይም ተደጋጋሚ ጊዜ ነጥቦችን በመጣሉ ምክንያት በአሁኑ ጊዜ አንድ ቀሪ ተስተካካይ መርሃ ግብር እየቀረው ከሊጉ መሪ ባርሴሎና በአንድ ነጥብ አንሶ እንዲሁም ደግሞ ሁለተኛ ደረጃ ላይ ከሚገኘው አትሌቲኮ ማድሪድ ጋር እኩል 38 ነጥቦችን ሰብስቦ በሊጉ ሶስተኛ ደረጃ ላይ እንግዲህ በሊጉ ሶስተኛ ደረጃ ላይ ነው ለመቀመጥ የተገደደው። ሆኖም ግን ሪያል ማድሪድ በዚህ ስሜት ለመውጣትና በዋንጫ መደርደሪያው ላይ ተጨማሪ ክብርን ለመጎናጸፍም ከሜክሲኮ ክለብ ጋር ብርቱ ፉክክር ያደርጋል ተብሎ ይጠበቃል። የዛሬው ተጋጣሚያቸው የሜክሲኮ ክለብ ፓቹካ በዛሬው የኢንተርኮንቲኔንታል የፍጻሜ ጨዋታ ላይ ለመድረስ በርካታ ከባባድ ጉዞዎችን ያደረገ ሲሆን ክለቡ በመካከለኛው ምስራቅ ከ7 ቀናት በላይ ቆይታን አድርጓል። በቆይታውም በየአህጉራቱ አሸናፊ ክለቦች ጋር የጥሎ ማለፍ ጨዋታዎችን ያከናወነ ሲሆን ሁሉንም ተጋጣሚዎቹን በመርታት ከሪያል ማድሪድ ጋር ዛሬ ምሽት ዋንጫውን ለማሸነፍ ብርቱ ፉክክር እንደሚያደርግ ይጠበቃል። ፓቹካ ባሳለፍነው ረቡዕ ምሽት የብራዚሉን ክለብ ቦታፎጎን 3-0 በሆነ ውጤት አሸንፎ ለግማሽ ፍጻሜውን መብቃት የቻለ ሲሆን በዕለተ ቅዳሜ ደግሞ ማለትም ሪያል ማድሪድ በላሊጋው ከራዮ ቫዬካኖ ጋር ተጫውቶ አቻ በተለያየበት ዕለት ፓቹካ በግማሽ ፍጻሜው የአፍሪካ ሻምፒዮኑን የግብፁን ክለብ አል አህሊን በመለያ ምት በማሸነፍ ነው ለዛሬው ተጠባቂ የፍጻሜ ጨዋታ ለመድረስ የመጨረሻ ትኬቱን የቆረጠው።
ጨዋታው ምሽት 2 ሰዓት ሲል በኳታር ዶሃ ሉሴል ስቴዲየም ከሪያል ማድሪድ ጋር የሚያከናውን ሲሆን ከዛሬው ጨዋታ በተጨማሪ ሁለቱ ክለቦች ማለትም ሪያል ማድሪድ እና ፓቹካ በሚቀጥለው ሰኔ ወር መጨረሻ ላይም በአዲስ የውድድር ፎርማት ጅማሮን በሚያደርገው የዓለም ክለቦች ዋንጫ ውድድር ላይ በተመሳሳይ ምድብ ላይ የሚገኙ ሲሆን እርስ በርስ ከመጫወታቸው በተጨማሪ የሳዑዲ አረቢያው ክለብ አልሂላል እና ሬድቡል ሳልዝበርግንም የሚገጥሙ ነው የሚሆነው። በሪያል ማድሪድ በኩል አሁንም በርካታ ወሳኝ የሚባሉ ተጫዋቾች ከጨዋታው ውጪ መሆናቸው የሚታወቅ ሲሆን በአንጻሩ አንዳንድ ወሳኝ የሚባሉ የሪያል ማድሪድ ተጫዋቾች ከጉዳታቸው አገግመው የቡድን ስብስብ ውስጥ ተካተዋል። ለአብነት ያክል ከዛሬው ጨዋታ ውጪ መሆናቸው የተረጋገጡ ተጫዋቾች መሀል ኤደር ሚሊታው፣ ዳቪድ አላባ፣ ዳኒ ካርቫሃል እንዲሁም ፌርላንድ ሜንዲ በዋነኝነት የሚጠቀሱ ተጫዋቾች ሲሆኑ በሌላ በኩል ኤድዋርዶ ካማቪንጋ እና ኪሊያን ምባፔ ከሳምንታት ጉዳት በኋላ ወደ ልምምድም የተመለሱ ተጫዋቾች ናቸው። በፓቹካ በኩል በዛሬው የጨዋታ ላይ እንግዲህ የሜክሲኮ ክለብ ፓቹካ በኩል ያሉ የቡድን ዜናዎችን ስንመለከት ደግሞ ባሳለፍነው ጥቅምት ወር ላይ የጭን ጉዳት አስተናግዶ የነበረው አንድሪያስ ሚልካታ እንዲሁ ባሳለፍነው ሳምንት ላይ ከጉዳቱ አገግሞ ወደ ሜዳ እየተመለሰ ሲሆን በዛሬው ተጠባቂ ፍጻሜ ጨዋታ ላይም በቋሚነት እንደሚጀምር ነው የሚጠበቀው። በሌላ በኩል ቱዞላ የተባለው ተጫዋች ደግሞ ለክለቡ ተጫዋች በሚያዝያ ወር ላይ የጉዳት ደርሶበት የተከላካይ አማካዩ ኢዝራኤል ሉናምም በጉዳት ምክንያት ለሜክሲኮ ክለብ ፓቹካ ግልጋሎት እንደማይሰጥ ነው እየተገለጸም የሚገኘው። ስለዚህ እነዚህ ተጫዋቾች በዛሬው ጨዋታ ላይ የማይኖሩ ተጫዋቾች ናቸው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን ቆይታችሁንም ከኛ ጋር ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ሀሳብ አስተያየቶቻችሁን ልታጋሩን ትችላላችሁ። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ደግሞ አብራችሁን ስለቆያችሁ ከልብ አድርጌ አመሰግናለሁ። በነገው ፕሮግራማችን የተለያዩ ርዕሰ ጉዳዮችን ይዘን በድጋሚ የምንገናኝ ይሆናል። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። ስላደመጣችሁኝ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ቀን፣ መልካም ጊዜ እንዲሆንላችሁ ነው በአክብሮት የምመኘው።